ከዛ እሳቸውም ከ9 ዓመት በኋላ አረፉ።
አረፈችብኝ እናቴ።
እንግዲህ ከዛን ጊዜ ጀምሮ ነው ህይወትን ለማሸነፍ ትግል።
በጣም ትግል፣ በቃ ብቻዬን ነበርኩኝ። ከ9 ዓመት ጊዜ በኋላ የእናቴ
ጤና ይስጥልን የተከበራችሁ የተወደዳችሁ የጉና ቲዩብ ተከታታዮች፣ እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ ተከስቻለሁ። የዛሬው ቪዲዮ ምንድን ነው? እንግዲህ አንዲት እህታችንን፣ በእርግጥ ለስደተኞች አርአያ የምትሆን በጣም ጠንካራ እህታችን፣ ስለ እውነት ሰውን እንዲሁ ማወቅ አይቻልም። ማለት ልክ ፊቱ ላይ ፈገግታውን አይተን ደስተኛ ይመስለናል፣ ወይም ደግሞ ብቻ ፊት ለፊት የምናየው ብልጭልጭ ነገር በዛ የምንገምተው ነገር አለ። አሁን ይቺ ልጅ በጣም እየተናገረችው ያለው ከኋላ በ9 ዓመቴ ነው ከቤት የወጣሁት፣ ከእናት ቤት የወጣሁት ስትል እንግዲህ ከአሳዳጊዎቿ ማለት ነው። የወለዷት እንኳን እስካሁን አይታወቁም። ግን አሳዳጊ ያሳደጓት ሰው እናቷ ጋር እንኳን ከተለያየች ገና በ9 ዓመቷ፣ ገና በለጋ እድሜዋ፣ የህፃንነት እድሜዋን ሳትጨርስ ማለት ነው። አስባችሁት ነው። ስለ እውነት እንግዲህ የእናትን ጣም በደንብ ሳታውቀው፣ በደንብ ሳትረዳው፣ የህፃንነት እድሜዋን በደንብ ሳትጨርሰው ማለት ነው። ያው አብዛኛው ገጠር የተወለድን ልጆች በዚህ ህይወት እናልፋለን ማለት ሁሉ ተሟልቶለት ይኖራል ማለት አይደለም። ቢያንስ እንኳን የእናትነት ፍቅር፣ የአባትነት ፍቅር የሚባለውን በዚህ ሰዓት የሚያጣጥሙበት ሰዓት ነው። ነገር ግን ይቺ ልጅ ገና በ9 ዓመቴ ነው ከቤት የወጣው ስትል እውነት በጣም ነው ያሳዘነች። ሰው ከሳቁ ጀርባ መከፋት አለ። ከስኬቱ ጀርባ ብዙ መውደቅ መነሳቶች አሉ። አንድ ሰው የሆነ ቦታ ሲደርስ በምንም መንገድ ወይም ከመሬት ተነስቶ እንዳልሆነ ልንገነዘብ ልብ ይለናል። በእርግጥ የዚች እህታችን ህይወት በሚዲያ የተገለጠ ነው፣ ድብቅ አይደለም። ብዙ ነገሯን ልቅሶም ሲሆን ፊት ለፊት በቲክቶክ ቤተሰቦቿ ፊት ነው የምታለቅሰው፣ አልቅሳ ነው የምትናገረው። ብዙ ጊዜም እንባዋ ቅርብ ነው፣ በጣም ነው የምታለቅሰው። ፋሲክ ማለት እንግዲህ ከዛ ባለፈ ደግሞ በቀልዶቿ ዘና ታደርገናለች። በቃ የመጣላትን እንዲሁ ስትናገር በጣም ዘና የሚያደርጉ ናቸው ቀልዶቿ ማለት ነው። ብቻ ዛሬ በሰይፉ ሾው ቀርባ የተናገረችው በጣም ቁም ነገሮች እንዲሁም በተለይ ቢሮ ለተቀመጡ ኃላፊዎቻችን ልክ ኢትዮጵያ ወክላቸው እዚህ ያሉትን ልጆች እንዳይንገላቱ ወይም በቅርብ ተጠሪ ይሆናሉ ተብለው የተጠሩ ነገር ግን እኛን እስከምንፈጠራችን ወይም ከኛ ይልቅ የእነሱን መስማት የሚፈልጉ ለእነሱ ያስተላለፈችው መንገድ እጅግ ነው ድንቅ ያለኝ እና በጣም ደስ ያለኝ ማለት ነው። ምክንያቱም ይህን ነገር በአይኔ የተመለከትኩት ነው። ከኢትዮጵያ እንደመጣው ቢሮ ባለሁበት ሰዓት በጥፊ የሚማቱ የቢሮ ኃላፊዎች ነበሩ። እኔ የደረስኩባቸው ሰዎች በእርግጥ እንደዚህ አያደርጉም። በጣም ስነ ስርዓት ያላቸውና የሰውን ስነ ምግባር የሚጠብቁ ቢሆኑም ከጎረቤት ያለች የቢሮ ኃላፊ ግን እንደዚህ በጥፊ የምትማታ አይቼ ነበረና እጅግ በጣም ልቤን ነበር የነካችኝ። አሁን ልክ ፋሲካ ስትናገር እኛን አይሰሙንም፣ ከኛ ይልቅ አረቦችን ነው የሚሰሙት ስትል እውነት በትክክል ነው የገለጸችው። እና አጠቃላይ ኢትዮጵያ እንደዚህ ናችሁ ማለት ባይከብደኝም ግን ከብዙ በጥቂቱ ቸለልተኝነት ይበዛል። የራሳቸውን ዜጋ ይልቅ ለሌላው የማሽቃበጥ ነገር ታያላችሁ እና በእውነት በጣም ነው ደስ የሚለው። ከዛ ባለፈ ያው በ9 ዓመቴ ጀምሮ እና በረንዳ የወጣሁበት የሰው ቤት፣ በእርግጥ ከኛ ሀገር ቤት የሰው ቤት መስራት የሚያለፍኩበት ህይወት ስለሆነ በጣም ከባድ ነው እና ምርር ነው የሚላችሁ 24 ሰዓት መቆሙ። ስለ እውነት የአረብ ሀገር ስራ ይቀላል ከኛ ሀገር ስራ ማለት ነው። እና ያም መሮኝ በረንዳ የወጣሁበት ሰዓት ነበረ ብላለች። እንግዲህ አብዛኛዎቻችን በዚህ ህይወት አልፈንበታል። አይደንቅም። ግን በቃ እኔ የሁላችን ህይወት ገልጠዋለች ብዬ ነው የማስበው። ማለት እንዴት ነው አብዛኛዎቻችን በዚህ ችግር ያለፍንንን፣ በውጣ ውረድ ያለፍንንን፣ መራብን፣ መጠማትን፣ መውጣት መውረድን ያየንንን ብዬ አስባለሁ። በተለይ እዚህ አረብ ሀገር ያለን ሰዎች አብዛኛዎቹ ከገጠሪቱ ክፍል እንደመነሳታችን መጠን በተለያየ ችግር ያለፍንነን እና ማለት ችግሮቿን ስትናገር ስለ ችግሮቿ አልደነቀኝም። ለምን በቃ በዚህ መንገድ አልፈናል ብዬ ስለማስብ፣ ግን የሰው ልጅ ከችግሩ ጀርባ ልክ ሁሉንም ተቋቁሞ እንዴት ነው ችግሮች ያጠነክራሉ አይደለ? በርትታ ለዚህ ደረጃ መድረሷ ደግሞ ይሄ በጣም ትልቅ ስኬት ነው። አዎ ሰው በችግሩ አንገት ደፍቶ ሲቀር ወይም ደግሞ የነበረበትን ህይወት ለመቀየር ሲል አልባሌ ቦታ ሲገኝ እንዴት ነው እንደዛ ሲገኝ በጣም እጅግ ሊከፋን ይችላል። ነገር ግን በዚህ በውጣ ውረድ በኋላ ደስ በሚል አሁን እንግዲህ የራሴን ቢዝነስ ከፍቼ እየሰራው ነው ብላለች። እንደተናገረችው ከሆነ በጣም even እንግሊዘኛ ቋንቋ እንኳን እንደተማረች እንዲሁም ደግሞ የረዳት nursing እንደተማረችም እንግዲህ በዱባይ እሱንም ተምራለች ማለት ነው። ከዚህ በኋላ የነርሶች ረዳት ሆና የማገልገል መብት አላት ማለት ነው። እና እንግዲህ ዱባይ ላይ እነዚህን ነገሮች መማር ማለት ቀላል አይደለም። ከዛ ውጭ ባለፈ ደግሞ የማስታወቂያ ስራዎችንም እንደምትሰራ ተናግራለች። ብቻ እጅግ በጣም ደስ የሚል ሁኔታ ነው ማለት ነው። እውነት ሁላችንም ከችግሩ ጀርባ በተለይ በማዳም ቤት ብዙ አመት ያሳለፍን እድሜያችንን የገበርን ስለ እውነት የመጨረሻውን ስኬት ጣሪያ ያድርሰን እላለሁኝ። እና ሰው ለፍቶ ለፍቶ እዚህ ደረጃ ማለት በቃ ጥሩ የሚታይ ቦታ ላይ ሲሆን ወይም ደግሞ ምሳሌ መሆን ሲችል በጣም ደስ ይላል። እና ይቺ እህታችን እንግዲህ በሳቋ ጀርባ የነበሩ መከፋቶች፣ በልቅሷ ጀርባ ደግሞ የመጡ ስኬቶችን እያሰብን ለእኛ አርአያ የምትሆን እህታችን ናት ማለት ነው። እንግዲህ ፋሲክ ኩስኩስሚ በሚል ነው የምትታወቀው። ከዛ ባለፈ ያው ስለ እናም እናቷ የተቀበረችበት ቦታ ላይ ቆማ የሰራችው ቪዲዮ ነበረ። ያው በህይወት ያሉ እናቶችን እንድታስቡ ሌሎች ጓደኞች ካለፉ በኋላ ይቆጩናል። ሰው ካለ ነው ሳለ ነው የምንንከባከባቸው። ለእናታችን ለቤተሰቦቻችን በአጠቃላይ ጊዜም ሆነ ያለውን ነገር መስጠት የምንችለው ሳሉ ነው። ከሄዱ በኋላ ያው ብዙ ነገር ብናወራ ብንጸጸት አንመልሳቸውም እና በእርግጥ ልብ የሚነካ ነበር እዛ መቃብር ላይ ሆና የሰራችው ቪዲዮ ማለት ነው። በቃ እናቴ አላገኘሽም። ብዙ ስደተኛ እህቶቼ በዚህ ህይወት ያለፉ ናቸው ማለት ቤተሰቦቻቸውን በመርዶ የሰሙ እንዲሁም ደግሞ በቃ ልክ ሀገር ቤት ሲገቡ ከቁጥር ጎድሎ የሚያጋጥማል። ይሄ እንግዲህ መከራና ደስታ በሰው ልጅ ላይ ይፈራረቃሉ። እንግዲህ እነዚህ ነገሮች ያው ሳለን እንጠቃቀም፣ ሳለን እንረዳዳ። በተለይ ደግሞ ለእናት ምንም ቃላት አያንሳትም እና ሳለን ቦታ ሰጥተናት እናነጋግራት የሚል መልእክት ያለው ይዘት የሰራችው ቪዲዮ እጅግ ልብ የሚነካ ነበረ። እንግዲህ ስለዚህ ጉዳይም ተጠይቃ ያው ማብራሪያ ሰጥታበታለች ማለት ነው። ያው መልእክቱ እህቶቼ አሁን ሳሉ እናቶቻችን ሳሉ ቦታ እንድንሰጣቸውና እንድናስባቸው በማሰብ ነው ስትል ተናግራለች ማለት ነው። ከዛ ባለፈ ያው እንግዲህ ያሬድ ነጉን ልጇም surprise ስላደረጋትም በቃ ምስጋና አቅርባለች። በአጠቃላይ እንዲሁም በአጠቃላይ ቲክቶክ ቤተሰቦቼ እንደ ቤተሰቦቼ ነው ማስባቸው፣ በጣም ነው የምወዳቸው። እጅግ ከዚህ አድርሰውኛል ኤርትራውያን እና መላው ኢትዮጵያውያን አሁን ላለሁበት ደረጃ ላደረሱኝ ብላ አመስግናለች ማለት ነው። ብቻ በአጠቃላይ እንግዲህ ሰይፉ እንደነዚህ የመሰሉ እህቶችን ወደፊት ሲያመጣልን እኛም ደስ ይለናል። እንግዲህ ሰይፉ እኛንም ተራ በተራ ጥራንና እንግዲህ አዎ እኛንም ጠይቀንን እኛንም ወደፊት እስኪ እንመጣለን። እኔማ እንደው ስቱዲዮን ሳላየው አልቀርም። አዎ ሳላየው አልቀርም። ቤተሰብ እንዴ ማየትም አለብኝ አይደለም? አዎ እያንዳንዳችን እንግዲህ ተራ በተራ ሊጠራን ይገባል ማለት ነው።
አዎ፣ እንደነዚህ አይነት ጀግኖችን ስለ እውነት ብዙ ጊዜ ስለኛ ድክመት ነው የሚነገረው። ማለት በቃ ብር ተበላባቸው፣ ባልፈቱ፣ ቤት ገዝተው ተከዱ፣ እንደዚህ አይነት ነገር ነው ብዙ ጊዜ በጣም ጀርባችን ይሄ ነገር ነው የሚነገረው። እና ደግሞ እንደዚህ አይነት ስኬታማ ሴቶች ወደፊት በመጡ ቁጥር ለሌሎቻችን ማንቂያ ደወል ነው እና በጣም እጅግ ደስ ይላል። ሁልጊዜ ድክመት በተነገረ ቁጥር ድክመት ላይ የሰው ልጅ ተስሎ ይቀርና ያ ነገር save ሆኖ ይቀራል ማለት ነው። እንግዲህ የዛሬው ፕሮግራሜ ይህን ይመስላል። ያው ከ10 ደቂቃ ማስበለጥ አልፈልግም፣ የቪዲዮ እንዳይረዝም ማለት ነው። ለዛሬ የነበረን ፕሮግራም ይህን ይመስላል። እንግዲህ ቤተሰቦች በሌላ አዲስ ጠቃሚ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁን እያልኩኝ ሰላም ለሀገራችን፣ ሰላም ለኢትዮጵያችን፣ በያላችሁበት ሰላም ይብዛላችሁ። Bye bye። ወዳችኋለሁ።